እንጅበትና ሂጂ አለኝ። እስከ ዛሬ ምስጋና የሰው ምስጋና ለሰው ምስጋና የሰጠው ለአላህ ምስጋና አይሰጥም። ያ ሰውየው ምስጋና ቢሰማኝ ደስ ይለኛል። እና በሱ አህያ ነበረ የሚተዳደረው። ከዛ እሱ እንደምንም ሆኖ ወጣ። እሱ ሲወጣ እኔ ትንሽ ኃይለኛ ነኝ አልሐምዱሊላህ ለስራ እንደምንም ሆነ እንደዚህም እየሰራ እያለሁ ሀዳማ ይሻላል። የዛን ጊዜ ቦሎቄ ቆንጆ ነው፣ ብር አለው ሙቤ። እዛ ገብተን እየሰራን እያለ ነው። በዚህ ነው የምንደራደረው። ክራይ ቤትም ቦሎቄ ነው የምንሰጠው። በጣም በስራ በጣም ጎበዝ ነኝ። በየቀኑ ቢጣሪው 3 ኩንታል 4 ኩንታል ነበረ አቆም የሚውል እኔ በጣሪ ብቻ። ከዛም በሶስተኛ ቀን ደግሞ ሳፊ ያደርጋለሁ። ሳፊ ማለት ቁልቁሉ ያኒ ቻይኖቹ መጥቶ የሚወስዱት ንጹህ ማለት ነው። ያ የዛን ጊዜ 1000 ምናምን አገኘ ማለት ትልቅ ነገር ነው። እዛ ሳላሀዲን 5 ወር 6 ወር ምናምን አስቦ አንተ። እና በዚህ ነው ቤቱም የዛን ጊዜ ነፃ ነው የምንኖረው። እንዳሁኑ በቃ ሁሉ ነገር እሳት አልሆነም። ቤቱ ነፃ ነው፣ ጠብቁልኝ ነበረ። ዝም ብለን ነፃ ነው የምንኖረው። እንዳሁኑ አይደለም። 03 ቅንጭብ ነበረ፣ እንዳሁኑ አይደለም። ማንም ሰው ያውቃል። እዛን ጊዜ የምንኖረው ኑሮ ቆንጆ ነው። እነሱ ካደጉ በኋላ ትምህርት ቤት ምኑ አሁን ነው ቅርብ ጊዜ ሁሉም ነገር ተምታታብኝ። ስንተምታብኝ ከአቅሜ በላይ ሆነ ሙቤ። አሁን ስንመጣ እንዴት ወጣሽ እንዴት ጠፋ ያልከኝ ቦታ ስንመጣ እንደ ትልቅ ነገር እንደኔና እንዳንተ ቁጭ አድርጌ እነሱን ይመክረዋለሁ። ግን እያለቀስኩ እነሱን እየደበቅኩ እማ የት ልትሄጂ ነው፣ ይህ ልትሄጂ ነው እምዬ ይለኛል። ትልቁ አይጠይቀኝም።
አይ ቆይ፣ አሁን ወደዛ ሳንሄድ okay። ከዛ በኋላ እነሱ አደጉ። ከዛ በኋላ አንቺ እንግዲህ ያው ትንሽ አደግ ሲሉ በስራም ያግዙሽ ነበር። የ9 ዓመቱም ያኛውም ከአንቺ ጋር ስራ ያግዙሽ ነበር። ስለዚህ እነሱ ለመኖር ቤት ኪራይም እንድትከፊ ብቻሽን አልቻልሹም። እንግዲህ የልጆቹ አባት ጥሎብሽ ሄደዋል። እነሱንም ከአንቺ ጋር ስራ አስጀመርሻቸው። ምንድን ነበር የምትሰሩት? ይሄኛውን ዘለልሽው?
አዎ ዘለልኩት። አዎ አንተ እንትኑን ስለጠየቅኝ ነው የዘለልኩት። መጀመሪያ እነሱ ከፍ ሳልሉ ሁለት ስራ ነበረ እኔ የሚሰራው። ከዛ ሳልሀዲን ራሱ እግሩን አንስቶ መሄድ ከጀመረ ነው በቃ እንደ ትልቅ ሰው እንትን ይላል። ከዛም በኋላ ከፍ ያሉልኝ ወጡ። እኔ ደብቄ ነበረ የመጀመሪያ ይቺን አይላንድ እንደ አሁኑ ብዙ ሰው አይለቅምም ነበር። ዋጋም መቶ ምን ነበረ 1 ብርና 50፣ 1 ብር እና ብር ከ50፣ ብር ከ50 ነበረች የዛን ሰዓት። እንደ አሁኑ ውድ አልሆነችም። ብዙ ሰው አልገዛም። ደብቄ ነበረ የሚሰራው። ከዛ ትንሽ ሆኖ ለራሱ እንደዚህ ይዞ ሁለት ፍሬ እንደዚህ እንደዚህ ሁለት ፍሬ ሶስት ፍሬ እኔም ለቅማለሁ እያለ ይዞ ይመጣል። እንደዚሁ ሲል ሲል እንግዲህ ቤት ያፈራውና ቤት የሚሰራ ሰው ነው ልጅ የሚሰራው። እኔ በችግሬ ነው የሚሰራው። እንደዚሁ ሲል እንደዚሁ ሲል ሲል አደገ። እንደዚሁ ሲል ለመደ። ከነስር እየለቀመ ሄደ። ከዛን ከፍ ሲል ጭራሽ መዳበሪያውን ይዞ ማውጣት ጀመረ። አይላንዱን ለቅሞ ብረቱን አልተውም። ሙቤ የአዳም ቀጥክ ነው። አይላንዱን እየለቀመ ብረቱን አልተውም። አይላንዱን ይለቅማል፣ ብረቱን አልተውም። እንደ አዋቂ ሰው አይላንዱንም በዚህ ይለቅማል። እንትን እዛ ስለሚጥሉ ብዙ እዛ እንሄዳለን። እኔና እሱ ለቅመን እንመጣለን። ትልቁ የችን ሽጦ ይጠብቀናል። የተረፈችውን ቀቅለን እንበላለን። ያለውን ብር የተሸጠውን ነገ ይዘን እናመጣበታለን። አንዳንዴ ኩድራ ይበላሃል፣ አንዳንዴ የምትበለስበትም ታጣለህ። ስንት ነገር አለ። ቤት ኪራይ ይመጣበታል ሳታቅ አለ። ልጆች ብዙ ነገር
አንቺ ያረግሽው በቃ አንቺ ከዛ ከልጆችሽ ጋር ሃይላንድ መልቀም።
ከዚህ ሳንወጣ ነው ከየወጣሁት። ሙቤ የሚያሳዝነኝ ነገር ከዚህ በወተን ትንሽ ብንሻል እኮ ቆንጆ ነው። ከዛ ተመልሰን ምን ጠፋ? ይሄ ቦሎቄ መጋዚኑ ተዘጋ፣ ቤቱ ተቀያየረ፣ ጠፋ ጠፋ በጭራሹ። ሁለተኛ አሁን ደግሞ ይሄ የምንለቅመው ሄደን በመኪና ተሳፍረን የምንሄደው ይሄም ቆመ፣ የለም። በቃ ድሮ የምንጠቀመው ትንሽ ገፍ የሚያደርግና የሚደግፈን ስራዎች ቆሙ። ቤት መስራትም በቃ ብዙ ሰው አይቀጥርህም እንደ ድሮ የለም። ስራ እየቀለለ መጣ። በቃ ሰውም ደግሞ ከፍ ያለ ሰው ሰራተኛ ይቀጥራለን። ድሮ ጠርቶ ልብስ አታጥብም አታገኝም እንደ ልብ። እንደ ልብ ወተን ያንን ጆርናታ ለእኛ ጥሩ ነበረ። ያን ጆርናታ ቢኖር እንደ ድሮ እሱም ቆመ። በቃ እየከበደ እየከበደ ሲመጣ ጭራሽኑ ስራችን አይላንድ ያደረግ ነው ሙቤ። ጭራሽኑ ለምን ገበያውን ድንቹም ኪሎ over ሆነ፣ ቲማቲምም እንደዛ፣ ሁሉም ነገር over ሲሆንብን ምንድን ነው ያደረግነው? ብረትና አይላንድ ብቻ ያደረግነው ኑሮዋችን። በቃ ጠዋት ሳንቀምስ እንወጣለን። ለቅመን ደክመን ተሸክመን እንመጣለን። ካገኘን የሆነ ነገር በቃ ቀምሰን ከዛም በኋላ ወይ እኔ አረፍላለሁ እሱ አረፍ አልልም። የሚያሳዝን ነገር ይወጣል።
እፈልጋለሁ። ሳለድነት ሄዶ እኮ ስራ አንተ ለምን አልሄድክም? እምዬ ደክሞኛል ይለኛል። ይሄ ትልቁ ብዙ እንትን አይል። ከዛን ደግሞ ልጆቹ ይመቱብኛል ብዬ ሄዳለሁ። እየሄድኩ ወይም መሸከም አቅቶት ወይን እዛ ይዞት ቁጭ ብሎ ያገኘዋለሁ። እንደዛ ስል አሁን ሲያቅተኝ ሙቤ ሲዞርብኝ አሁን ሲጠፋ ስንመጣ ከጎረቤት ከዛ ተነፋቅለው የመጡ አሉ። ጠየኩት። አይ እዛ ስትሄጂ ትንሽ ስራ ዳና ነው፣ አገሩም ዳና ነው አሉኝ። እኔ ስራ ዳና ነው ስሉኝ የሰው ቤት ብትገቢ 3000 4000 ምናምን ከገባ አሳቤ ፓስፖርቴን አሳድሼ ዱባይ ሄጄ ልጆቼን እቀይራለሁ። እስከዛ እነሱ ይሄንን አይላንድ ለቅሞ ይበላሉ። የለኝም አማራጭ ሰው ጋር የሚያደርግም ሰው የለኝም። ይሄን ነው የምንመካከረው ማታ ቁጭ ብለን። እኔ ሄዳለሁ ሳልዬ ማዴ አይለቅም። አንቴ በርታና ይሄን አይላንድ እየለቀማችሁ አንዳንዴም ቡሌም ራሱ ብታወጡ አትሞቱም። እኔ ግን ቶሎ ሰርቼ እዛም ካገኘው ብር እልካለሁ። እስከዛ ደግሞ ከመጣው ሄጄ እንዲህ እንዲህ በቃ ራሳችን ነው እኮ እንደ ትልቅ ሰው የምንመካከረው። ከዛ ምን ትቼችው ልሂድ እጄን ያያል 50 ብር ነበረ። እንደዚህ 50 ብር ይዤ እንደዚህ በሳለዲን በኩል ሳልዬ 50 ብር እዚህ ስራ አድርጋለሁ፣ ጠዋት ዳቦ ግዙበት እሺ ብዬ በቃ እምዬ ጨክነሽ ልትሄጂ ነው አለ። አዎ ልሄድ ነው አልኩት። ከዛ 10 ሰዓት ነበረ ሊነጋ የወጣሁት። ከዛ ጅጅጋ ሀረር ደረስኩ። ከሀረር ወደ ጅጅጋ ተሳፈርኩ። እዛው ደረስኩ። በሚያሳዝን ነገር እዛም ደርሼ ያችን ብረት ነው የለቀምኩት፣ ሌላ ስራ የለም። ሶማሎቹ እንቲ መሀሰሜንሳ እንቲ ቁረህ ይለኛል። አንቺ ቆንጆ ነሽ፣ ለምንድን ነው አፈሩን የምታባኪ ነው ይሉኛል። አፈሩን እንደዚህ ዛቅ ዛቅ እያደረኩ የብረት እንትን በየዳ ቦታ አለቅማለሁ ሙቤ። ከዛ ሁሉም ወደ መሬት ያውኝ፣ እኔ ግን እያለቀስኩ ነው የሚለቅመው። እንደዛ ሆኜ ሶስቴና አራቴ ልሽጥ አዘጋጅቼ ደወልኩ፣ አላገኘውም። ይሄ ታሪክ ነው የእኔ፣ በጣም ትንሽ ይከፋል። አልሐምዱሊላህ ረብል ዓለሚን። ያስከፋኝ ብዙ ነገር ወንድሞቼ እህቶቼ፣ ልጄ ምንም አረፍ ሳልል ከቤት ስወጣ ነው ያስከፋኝ። ሌላ ምንም አላስከፋኝም። ሰርቻለሁ። ጤና አላህ ስለሰጠኝ ነው የሰራሁት። አልሰረኩም። ሄጄ እንደዚህ አልለመንኩም። ያንን ለማጣት ነው ይሄን ብረት አንድ ቀን እንደዚህ በወንፊት አድርገዋለሁ። ብረቱ ወላሂ አላህ ሻሂዴ ነው። ብረቱ እንደዚህ በወንፊት አድርገዋለሁ። ለምን አፈሩ ካለ አይገዙኝም። አፈሩን ከውስጥ ለማውጣት በወንፊት እንደዚህ አድርጌ አፈሩን ከስር ብረቱን ከላይ ሽጬዋለሁ። ይሄን ሁሉ ሰርቼ ታሪኩን ልቀይር ብዬ ነው፣ ግን አልሆነልኝም። አልሐምዱሊላህ ረብል ዓለሚን። ይሄን ሁሉ ከኔ ጋር አሳልፎ እናቴ በባህር ሄዳ እኔ ከአንቴ ጋር አልቀመጥም ብሎ የወጣ ልጅ እስከ 2 ዓመት እያለቀስኩ ነው የምኖረው። አሁን ራሴን ነው የፈራሁት። ልጄ ጎዳናም ቢሆን ይኖራል፣ የሰው ድርጅትን ቢገባ ይኖራል።
ታሪኩን እንትን እንዳይል እዚህ ጋር መቼም ልጆቹን እንግዲህ ሃይላንድ እና ብረት እየለቀምኩኝ እስከ መቼ መማር አለባቸው ብላ ተጨንቃ እናት ምን ታስባለች? ወደ አረብ ሀገር መሰደድ፣ ወደ አረብ ሀገር ትሰድዳለች ማለት ነው። ቤት ውስጥ 50 ብር ጥላላቸው ትሄዳለች። ልጁ ይሄ ነው እዚህ ጋር በምስል የምታዩት ትንሹ ማለት ነው። ይሄ ልጅና ወንድሙን 50 ብር ጥላላቸው ትሄዳለች። ያው ሰርቼ ነገ ልጆቼን አስተምራለሁ፣ እንደ ማንም ልጆች አሳድጋቸዋለሁ ብላ፣ አንደኛው ግን እቺ ይሄኛው ልጅ እኛ የምንፈልገው የ9 ዓመት ልጅ ነው። ከእናቴን ተከትዬ እሄዳለሁ ብሎ ከቤት ወጥቶ ጠፍቷል። አሁን መስራትም ምንም ነገር አልቻለችም። ለምን? ለእሱ ብላ ነው የተሰደደችው። እባካችሁን እዛ አካባቢ ያላችሁ ሰዎች ስሙን በስነ ስርዓት ትነግራቸዋለች። ይሄ ልጅን በጣም እንፈልገዋለን። እንግዲህ ለእነሱ ብላ ነው የተሰደደችው። እሱ ደግሞ ከሌለ በቃ ህይወቷ ምንም ነገር ሊረጋጋ አልቻለም። በጣም እየተረበሸች ነው። እባካችሁን ይሄን ህፃን ካያችሁ ወዲያው ለእኛ አሳውቁን። ለዚች እናትም ንገሯት። በጣም ነው የምታሳዝነው። Okay እሺ። ከዛ በኋላ አሁን ስንት ዓመት አረግሽ አሁን አንቺ?
እና የወጣው ቀን ማለት ነው። አልጨረስኩም። አንተም ስለጀመርክ እኔም ትንሽ ስለከፋኝ ነው። እና የሆነች ልጅ አለች። አሁን ቲክቶክ አላት አላውቅም፣ ግን እዚህ ዱባይ ነች ያለችው። ሄድኩ እኔ ሲሄድ ቁጭ ብሎ ብቻውን ያወራል። እናቴ ለእኔ ብላ አይደለ እንደ እንደዚህ ምርር ብላ የጠፋችው ብሎ ብቻውን ያወራል እኮ ልጅሽ አለችኝ። እኛ ተመልሼ ሲፈልግ ማለት ነው። ሳላዲን እኮ ባለፈው እንዲህ እንዲህ ብዬ ከዛ በቃ ሰው የእሱን ያሳለፈውን ህይወት ከዛ አመድ መስሎ ይመጣል አሉ። እኔ ሲሄድ አይላንዱን ለቅሞ ምን ብሎ ሰው ነው እና ሰው ይጣላል። ከሱ ጋርም ትንሽ ይጋጫል መሰለኝ ቤት ሲሆኑ ማለት ነው። ከዛ በቃ እኔ እናቴ ጠፋችብኝ አይደለ? እናቴ መረር ብላ ነው አይደለ የወጣችው። በቃ እኔም አልቀመጥም፣ ብቻውን አወራላሉ ቁጭ ብለው።
አይዞሽ።
እና ሰው ሀያቱን ቢኖሩ ለሀያቱ ያረጋል፣ እህቱ ቢኖር በእህቱ ያረጋል። እስኪ በእኔ ቦታ እህቶቼ ወንድም ቢኖር በወንድሙ ያረጋል። ሰው አንድ ቤት ብቻ ትቶ ሲዞር ይወጣል። እኔ ራሱ ጥያቄ ሆነብኝ እኮ ሙብዬ። ሰው እንዴት አንድ ብቻ ብቻቸውን እኮ ምንም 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 ጎረቤት ራሱ አደራ ይላል እኮ።
አይዞሽ፣ አታልቅሽ።
እና አሁን እኔ ብዙ ጊዜ ድርጅት ፈጣኝ ነው እና ምናልባት አሁን ልጁ ሀነኝ ነው ያለው ይለኛል እንጂ ያስጠረጠረኝ እናቴ ሄዳለች አትመለስ የሚብል ነገር ተስፋ ካልቆረጠ ነው እንጂ።
ስሙ ሙሉ ማን ነው?
ሰላሀዲን ነው። ሰላሀዲን ሁሴን።
ሰላሀዲን ሁሴን የት አካባቢ ነው የጠፋው?
03።
አዎ፣ ግን የት አካባቢ? 03 እኮ ኢትዮጵያም አዲስ አበባም 03 አለ። የት አካባቢ?
እየተናገርኩ እኮ ነው። አዳማ 03 አፍደል መስጊድ ካለ አዳማ ውስጥ አፍደል መስጊድ እሱም ብቻ ነው። አንሳር ከአንሳር ወደ አፍደል መስጊድ ነው የምትሄደው። ፒስታ ወደ አፍደል መስጊድ ማንም ሰው እዚህ ስር ካሉ እሱ የጠፋው ከአፍደል መስጊድ አዳማ 03 ከአፍደል መስጊድ ከጎርጊስ በታች ነው የጠፋው ልጄ። የሆነ ጎርጊስ አለ ከኛ በታች ከመስጊዱ ወደ እንትኑ ላይ እሱ የጠፋው 03 አፍደል መስጊድ በሩ ፊት ለፊት 7 ቀበሌው እኛ የዛ ሰውየው ቤቱን የተከራየሁት 7 ቀበሌ ነው የሚባለው። እንደዚህ ጎን ነው የተከራየ ነው። ከዛ ውስጥ ነው ልጄ የጠፋው። እዛ ውስጥ ነው ትቼ የወጣሁት።
ይኸው እዚህ ጋር ሪማዝ እየጻፈችው ነው። አዳማ ምናምን እየጻፈችላቸው ነው ጥያቄ ለምትጠይቁት እና አሁን ከጠፋ ስንት ጊዜ ሆኖታል?
ይኸው እኔ መቁጠር ስለማልችል ይሄ ያለፈው አረፋ ስንት ወራችን ነው ከሰገር ነው? አረፋ 3 ወር ነው 4 ወር?
እሺ፣ ያለፈው አረፋ ጊዜ ነው የጠፋብሽ?
ያለፈው አረፋ ከኔ ጋር ውሎ በሁለተኛ ቀን ነው የወጣልኝ ወንድሙ።
Okay።
ያ 2 አመት ነው ማለት ነው ሙቤ።
2 አመት ነው ከጠፋ። አሁን 2 አመት ሆነው።
ይሄ አረፋ እኮ 2 አመቱ ነው። ይሄ ያለፍነው አረፋ 2 አመቱ ነው።
Okay።
አሁን ተስማማን።
Okay። እና ወንድምየውስ ትልቁ ጋር አሁን contact አለሽ?
አዎ፣ እየደወልኩ ነው።
ትደውይለታለሽ?
አዎ፣ ሁሌ ይጠይቀኛል። እማ ምን ሰማሽ? እኔ እኮ ምንም አልሰማውም። ሲሄድም ልጆቹ እንትን ይላል። አዲስ አበባ ልሂድ እንደ ይለኛል። እኔ አዲስ አበባ ደግሞ ወዲህ መገራ አላቅም፣ ወዲህ ሰው የለውም። እንዴት ብቻውን ለቅቄ ሂድ ይፈልግ ይለዋለሁ። ፈራሁት ለሁለቱ እንዳላለቅስ ብዬ።
Okay። አሁን ትልቁ ብቻውን ነው ያለው ቤት ውስጥ?
አዎ፣ ብቻውን ነው ያለው።
እሺ፣ ቤት ውስጥ እንዴት ነው? ቤት ኪራይ እየከፈልሽለት ነው የሚቀመጠው?
አዎ።
Okay። እንግዲህ
ዛሬ ነው ራሱ ምግብ የገዛው። ደውዬለት ብር ልኬ ለሳላሀዲን የነየትኩት ብር ነበረ። እሱን ከላይ አስገብቼ የቀረውን ደግሞ ቤት ኪራይ ክፈልና ያለውን አስቤዛ ሁሉ ሙላ ብዬ ደውልኩለት። እሺ እማዬ እጄ እየሞላው ነው አለኝ።
ያጀማ almost 700 ሰዎች አለን። ለምንድን ነው copy link ኡ እስካሁን ድረስ 10,000 አልገባም? እስኪ 700 ሰዎች አለን። ለአስር ለአስር ሰው share እናርግ። አንዴ copy link ኡን 10,000 ያስገቡት። ያ tap tap ኡን 200,000 ያስገቡት። እስኪ share እናርግ እና ይሄ የ9 ዓመት ልጅ ነው እንግዲህ ሃይላንድ ብረት እየለቀመች እያሳደገቻቸው እሱም እነሱም ከእሷ ጋር እየለቀሙ ነበር። ማለሽ ልጆች ቀስ በሉ እያልኩ ነው። ድምፅና አፉ በሉኝ።
አዎ ግድ ይላል። ሰው ልጆቹ ግድ ይላል።
ትንሽ ድምጻቸው ከፍ ስላለ እንዳይ እና ስለዚህ እባካችሁን ሁላችሁም ከ700 ሰዎች በላይ ያለን አሁን almost ወደ 800 እየተጠጋን ነው እና ሁላችሁም copy link ኡን 10,000 ወይ 15,000 ያስገቡት፣ tap tap ኡን 200,000 ያስገቡ፣ share አድርጉ። እቺ እናት በጣም ነው የምታሳዝነው። ይሄን ልጅና ወንድምየውን እንግዲህ በልጅነታቸው የሁለት የዚህ የ4 ወር ልጅ እያለ ባሏ እንግዲህ ጥሎ የራሱን ህይወት መኖር ጀመረ። እነዚህ ልጆች እንዳይራቡባት እንግዲህ የተለያየ ስራ በጣም እኔ እንጃ ወላሂ ሴት ልጅ ማሰራውን ስራ ነበር የሰራችው።
ተሸክማለች። ያላረገችው ነገር የለም። በመጨረሻ ከእነዚህ ልጆች ጋር ሀይላንድ መልቀም እየለቀመች፣ ብረት እየለቀመች ነበር የምታኖራቸው። እስኪ እኔም ልጆቼ እንደ ማንኛውም ሰው ይማሩልኝ፣ ይቅሩልኝ፣ ቁርአን የሚማሩ ብላ አረብ ሀገር ተሰደደች። ስትሄድ 50 ብር ጥላ ነው ቤት ውስጥ ሄደችው። ሱብሓነላህ። ከዛ ይሄ ትንሹ ደግሞ እኔ እናቴ የለችም ብሎ እናቴን እፈልጋለሁ ብሎ ወጣ። ከወጣ almost 2 አመቱ ነው። ግን አንዳንድ ሰዎች ያው ትናንትና አንድ ወንድማችን ይሄ ልጅን አይቼዋለሁ ሀይላንድ ሲለቅም ድልድይ ስር ከነ ልጆች ጋር ምናምን ውስጥ አይቼዋለሁ ብሎናል። ዛሬ ኢንሻአላህ አዲስ ነገር ካለ ይዞልን ይመጣል ብዬ ተስፋ አደርጋለሁ። እንደው አደራ ብዬዋለሁ። ይሄ ልጅን ካገኘኸው ያዘውና አስቀምጠው አንተ ጋር፣ የሚያስፈልገውን ወጪ እኛ እንሸፍናለን ብዬዋለሁ። እቺ እናት ናት። ልጆቼን ይማሩልኝ ይቀይሩልኝ ብላ ነው የተሰደደችው። እሷም ስትወጣ ይሄ ትንሹ የ9 ዓመት ቤት ለቆ ወጥቷል። እባካችሁን ይሄ ልጅ ያያችሁት የትም ቦታ የምታውቁት ሰው ካላችሁ እባካችሁን እባካችሁን ይችን እናት እናግዛት። ስራዋን መስራት አልቻለችም። ወላሂ ስራዋን መስራት ከበዳት። እናት ናት። እንግዲህ አርግዛው አምጣ የወለደችው ልጇ ነው። ስለዚህ ብዙ እህቶቻችን ደግሞ አረብ ሀገር ያላችሁ እንግዲህ ልጃችሁን ሀገር ለእናት ለአባት ለቤተሰብ ልካችሁ አረብ ሀገር እየሰራችሁ በየወር ለልጆቻችሁ ብር ትልካላችሁ። እሷ ግን የቲም ናት። እናት የላት፣ አባት የላት፣ ዘመድ የላት። በባዶ ቤት ልጆቹ ለብቻቸው ጥላቸው ሄደች። አሁን በጣም ስራ መስራትም አልቻለችም። እንደዚህ እያለቀሰች በጣም ነው የምታሳዝነው። ሁላችሁም ይህን ፎቶ screenshot አድርጉት ያጀማ፣ እባካችሁን ይህን ፎቶ screenshot አድርጉትና ሁላችሁም ይሄ ልጅ እንፈልጉላት። እባካችሁን እባካችሁን ይሄ ልጅ እንፈልጉላት። እዚህ ከጀርባ የምታዩትን ልጅ ሁላችሁም share አድርግታችሁ ቪዲዮም ፌስቡክ ላይም የተለያየ ቦታ ላይ share አድርጉትና ይሄ ልጅን እናፋልጋት። Screenshot አድርጉት፣ screenshot አድርጉት። ሁላችሁም ሁላችሁም ይሄ ልጅ